ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ጀጎል መልቲ ሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው ሂባ አዳዲስ የዜና ሰዓታችን ነው። ከተለያዩ የሚዲያ ምንጮች ወደ እናንተ የምናደርሰው መረጃዎች ይቀጥላሉ። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አድርጋለሁኝ። መልካም ቆይታ። የተባበሩት መንግስታት ድርጅት የ72 ሰዓት ቀነ ገደቡ ሲጠናቀቅ በመቀለ ሊከሰት የሚችለው ሁኔታ ከወዲሁ አሳስቦኛል አለ። የጦር ወንጀል ሊፈጸም ይችላል የሚል ስጋት እንዳለውም ድርጅቱ ከወዲሁ አስታውቋል። የሀገር መከላከያ ሰራዊት ወደ መቀለ ከተማ መቃረቡን ተከትሎ ሊደርስ የሚችለውን ጉዳት ለማስቀረት የህወሀት አመራሮችና የትግራይ ክልል ኃይሎች እጃቸውን እንዲሰጡ ባለፈው እሁድ ምሽት የ72 ሰዓት የጊዜ ገደብ መስጠታቸው ይታወሳል። ይሁን እንጂ የህወሀት ከፍተኛ አመራሮች ጥሪውን እንደማይቀበሉት አስታውቀዋል። የተባበሩት መንግስታት ድርጅት ስጋት ገብቶኛል ያለው የትግራይ ዋና ከተማ በሆነችው መቀለ በቀጣይ ቀናት ይደረጋል ተብሎ በሚጠበቀው ወታደራዊ ዘመቻ ነው። ይህ በእንዲህ እያለ የኢትዮጵያ ሰብአዊ መብቶች ኮሚሽን ትናንት ባወጣው መግለጫ በማይካድራ ለ600 ሰዎች እልቂት ሳምሪ የተባለ ኢመደበኛ የወጣቶች ቡድንን ተጠያቂ አድርጓል። በተያያዥ ዜና በተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ኮሚሽነር ሚሼል ባቸሌት በመቀለ ዙሪያ ታንኮችና ከባድ መሳሪያዎች ክምችት እየተደረጉ መሆኑ ስጋት ፈጥሮብናል ብለዋል። ፕሬዚዳንት ዶናልድ ትራምፕ ኤርትራን ጨምሮ በአፍሪካውያን ተጓዦች ላይ አዲስ ገደብ ጣሉ። የዶናልድ ትራምፕ አስተዳደር የ15 አፍሪካ ሀገራት ዜጎች ወደ አሜሪካ ከመጓዛቸው በፊት ተመላሽ የሚሆን እስከ 15,000 ዶላር በቦንድ መልክ ማስያዝ አለባቸው የሚል አዲስ ጊዜያዊ ሕግ አውጥቷል። ይህ ሕግ ተፈጻሚ መሆን የሚጀምረው ከአንድ ወር በኋላ ሲሆን ለ6 ተከታታይ ወራት ከዘለቀ በኋላ ውጤታማ ሆኖ የሚገኝ ከሆነ ተጠናክሮ ይቀጥላልም ተብሏል። ሕጉ ተፈጻሚ የሚሆንባቸው ሀገራት አንጎላ፣ ቡርኪና ፋሶ፣ ቻድ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ጅቡቲ፣ ኤርትሪያ፣ ጋምቢያ፣ ጊኒ ቢሳው፣ ላይቤሪያ ይገኙበታል። አገራቱ የተለያዩ ወደ አሜሪካ ካቀኑ ዜጎቻቸው በ10% እና ከዛ በላይ የሚሆኑት ዜጎቻቸው በተሰጣቸው ቪዛ መሰረት ከተፈቀደላቸው ጊዜ በላይ በአሜሪካ በመቆየታቸው ነውም ተብሏል። ተሰናባቹ ፕሬዚዳንት ዶናልድ ትራምፕ በዋይት ሀውስ በነበራቸው የ4 ዓመት ቆይታ የኢሚግሬሽን ጉዳዮችን አስተዳደራቸው በትኩረት ሲያስፈጽመው የቆየ ጉዳይ ነው። ሆኖም ተመራጩ ፕሬዚዳንት ጆ ባይደን የሪፐብሊካኑን ፕሬዚዳንት ዶናልድ ትራምፕ በርካታ የኢሚግሬሽን ፖሊሲዎች እንደሚቀይሩ ቃል ገብተዋል። የጀርመን መራሂተ መንግስት የኮቪድ-19 ክትባት እጅግ ድሃ የሚባሉት ሀገራት ላያገኙት ይችላሉ የሚል ስጋት እንዳላቸው ገለጹ። የሀገራት መሪዎች ክትባቱን በአግባቡ ለማሰራጨት ቃል በገቡበት በጂ20 ስብሰባ ላይ ነው አንጌላ መርክል ይህንን ስጋታቸውን የገለጹት። ምንም እንኳን ሀገራት አፋጣኝ እርምጃ ለመውሰድ ቃል ቢገቡም መርክል ግን አካሄዱ ፈጣን አይደለም ሲሉም ተደምጠዋል። በዓለም ዙሪያ ከ57 ሚሊዮን በላይ ሰዎች በኮሮና ቫይረስ ተይዘዋል። ከ1.3 ሚሊዮን በላይ የሚሆኑ ሰዎች ደግሞ ሞተዋል። ይህንን ወረርሽኝ ለማስቆም መላው ዓለም እየተጠባበቀ ያለው ብቸኛ ተስፋው ክትባት ነው። ነገር ግን ድሃ ሀገሮች ክትባቱ ላይደርሳቸው ይችላል የሚል ስጋት ተስተጋብተዋል። አሁን ላይ ሁለት ክትባቶች ውጤታማነታቸው ሲረጋገጥ፣ ሌሎች በርካታ ክትባቶች ደግሞ የመጨረሻ የሙከራ ደረጃ ላይ ይገኛሉ። ዶክተር አብዱላሂ አልአሲሪ ለአልኢኽባሪያ ቴሌቪዥን እንደተናገሩት ሳዑዲ ክትባቱን ለሁሉም ዜጎቿ በነፃ እንደምትሰጥም ገልጸዋል። በዛሬው ዕለት በአወሊያ እርዳታና ልማት ድርጅት የስራ አመራር ቦርድ የተዘጋጀውን ዓለም አቀፋዊና ሀገራዊ የገቢ ማሰባሰቢያ መርሃ ግብር አስመልክቶ ጋዜጣዊ መግለጫ ተሰጥቷል። ከጥቅምት 13 2013 ዓመተ ልደት ጀምሮ አወሊያን የማዳን ጥሪ የገቢ ማሰባሰቢያ መርሃ ግብር በይፋ መጀመሩ ይታወሳል። የዚህ መርሃ ግብር ሶስት አበይት ዓላማዎች ብሎ ያስቀምጠውም አንደኛ፣ የትምህርት ጥራትን ለማሻሻልና በዘርፉ የያዛቸውን መርሃ ግብር ለማስፈጸም፣ ሁለተኛ፣ የተጀመረውን የሆስፒታል ህንፃ ከዲዛይን ለውጥ ጀምሮ ለማስጨረስ ዘመናዊ የሕክምና መሳሪያዎችን ለማሟላት እንዲሁም ደግሞ በሶስተኛ ኮሌጁ የተሻለ አገልግሎት እንዲሰጥ የዲንና አረብኛ ቋንቋ በጥራት ለማስተማር በሚል የ60 ሚሊዮን ብር በጀት እንደሚያስፈልገው መግለጻቸው ይታወሳል። በመሆኑም በአዲስ አበባ ከተማ ከሚገኙ መስጂዶች በድምሩ በ cash 3 ሚሊዮን 430,324 ብር ከ15 ሳንቲም ገቢ ያደረጉ ሲሆን በአይነት 2 ግራም ወርቅ ተበርክቷል። በተጨማሪም በስድስት ባንኮች ገቢ እየተደረገ 6 ሚሊዮን 627,534 ሲሆን ከዚህ በጠቅላላ 9 ሚሊዮን 761,741 ከ54 ሳንቲም ገቢ መደረጉን የስራ አመራር ቦርዱ አስታውቋል።
ቢቢሲ ለ2020 በዓለም ዙሪያ 100 ተጽዕኖ ፈጣሪ ያላቸውን ሴቶች ስም ዝርዝር ይፋ አደረገ። በዚህም ኢትዮጵያዊቷ እግር ኳስ ተጫዋቿ ሎዛ አበራ ተካታለች። እነዚህ ተጽዕኖ ፈጣሪ ሴቶችም በተለያዩ የስራ ዘርፎች ተሰማርተው ለማህበረሰቡ ለውጥ ያመጡ መሆናቸውን ቢቢሲ አስቀምጧል። እንዲሁም ለችግር ተጋላጭ ህጻናትን የመመገብ መርሃ ግብር አቀንቃኝ የሆነችውና ኢትዮጵያዊ የዘር ግንድ እንዳላት የሚነገርላት ክርስቲና አዳነ በዚህ ተጽዕኖ ፈጣሪ ሴቶች ውስጥ መካተቷን ቢቢሲ ዘግቦታል። እንዲሁም ደግሞ የኦክስፎርድ ዩኒቨርሲቲ ተመራማሪ በኮሮና ቫይረስ ክትባት ላይ ትልቅ አስተዋጽኦ እያበረከተች ያለችው ሳራ ጊልበርትም ይገኙበታል። ለሰዓቱ የነበረን ዜና ይህንን ይመስል ነበረ። ያስሚን ጀማል አብሬያችሁ ቆይታ አደረግኩኝ። መልካም ቆይታ።